Fully finished እንዳየኸው ቁም ሳጥኖቹ፣ kitchen cabinet ኦቹ፣ everything አሁን ባየኸው መልኩ አልቆ ተጠናቆ የሚረከቡት ቤት ማለት ነው። ሰፋ አድርገን ነው ሳሎኑን የሰራነው። Quality የሆኑ material ቀጥታ ከጣሊያን import የተደረጉ በሮች ናቸው። ይህ የሚያሳየው እንግዲህ ውስጥ ላይም በጣም ብዙ quality ያላቸውን ነገሮች እንደተጠቀምን ነው። እያንዳንዱን የ bathroom እቃዎችም import የተደረጉ ናቸው። በጣም quality የሆኑ material ኦችን ነው የተጠቀምነው። ሁሉም ቤቶች የተናጠል ካርታ አላቸው። የተናጠል ካርታ አልቆላቸዋል ሁሉም። ይሄ ሊፍት እንግዲህ 1600 ኪሎ ግራም በአንድ ጊዜ መያዝ ይችላል። እንዲሁም ደግሞ እስከ 21 passenger ኦችን መያዝ ይችላል ማለት ነው። ሌላም ተጨማሪ ሁለት ሊፍቶች አሉን። ስለዚህ ህንፃው ላይ በአጠቃላይ ሶስት ሊፍቶች ከ backup generator ጋር ነው ያለን ማለት ነው። የከርሰ ምድር ውሃ አለ፣ እንዲሁም standby generator አለ። የውሃና የመብራት መቆራረጥ በፍጹም አያጋጥማቸውም ማለት ነው። ሲቀጥል ደግሞ ጂም እና spa አለው። እንዲሁም terrace ኡና ሶስት basement ደግሞ የመኪና ማቆሚያ ከኤሌክትሪክ መኪና charging station ኦች ጋር ገጥመን አዘጋጅተናል። የ20% discount ም አለን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ለመቃኘት፣ ያው ማለት በሳምንት አንዴ ወደ እናንተ የምናደርሰው በቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት በዴማ ሆፕ ሪል ስቴት ላይ አድርገናል። ዴማ ሆፕ ሪል ስቴት ምን አይነት ቤቶችን ይዟል? በምን አይነት አማራጭ እናንተ ልታገኟቸው ትችላላችሁ? ዋጋውስ ምን ይመስላል? የት ነው የተገነባው የሚለውን ሙሉ መረጃውን ወደ እናንተ ለማቅረብ ድርጅቱ ላይ ተገኝተናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የትርታ ሪቪው ተቀላቀሉ እያለን ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድትከታተሉ እየጋበዝን ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀል የጎበና ካሜራማናችን ነው አብሮን ይቆያል። አብራችሁን ቆዩ።
ሰላም።
ሰላም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እባክህ አረፍ በል።
እሺ፣ thank you።
በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁን። እንግዲህ ዛሬ በትርታ ሪቪው ፕሮግራማችን በሳምንት አንዴ የቤቶች ልማት ላይ የተሰማሩ ድርጅቶችን የምንቃኝበት ፕሮግራማችንን እናንተ ጋር ልናደርግ ወደናል። ራስሽን ከማስተዋወቅ ጀምረሽ ዴማ ሆፕ ማን ነው የሚለውን ብትነግሪኝ።
እሺ፣ በጣም አመሰግናለሁ። እኔ ሰናይት እባላለሁኝ። የዴማ ሆፕ ሪል ስቴት የሽያጭ አማካሪ ነኝ። ዴማ ሆፕ ሪል ስቴት እንግዲህ ከዚህ ቀደም ባሉት 2 አስርት ዓመታት ውስጥ ዴማ ሆፕ ትሬዲንግ በመባል ነበር የሚታወቀው። የተለያዩ የ import export ስራዎችን ነበር የሚሰራው። ከውጭ የተለያዩ የቤት እቃዎችን እያስመጣን ይሸጥ ነበረ። አሁን ደግሞ ካለፉት 3 ዓመታት በኋላ እንግዲህ ወደ ሪል ስቴቱ ዘርፍ ገብተን እዚህ አሁን የመጣችሁበት ቢሮ ላይ ሙሉ በሙሉ 100% የተጠናቀቁ አፓርትመንቶችን እንዲሁም በግንባታም ላይ ያሉ የተለያዩ የንግድ ሱቆችን እና መኖሪያ አፓርትመንቶችን አቅርበናል። እንግዲህ የምናየው ይሆናል።
በጣም ጥሩ፣ በጣም ደስ ይላል። ምናልባት እንግዲህ በእነዚህ በ3 ዓመታት ውስጥ በቤቶች ልማት ላይ ከተሰማራችሁበት ጊዜ ጀምሮ የገነባችሁትን ግንባታዎች ብንጠቅስ ምን ያህል ይሆናል?
ያው አንደኛው አሁን የምንገኝበት ህንፃ ነው። ከድንበሯ ወደ ሲግናል ስንታጠፍ መስቀለኛው ጋር ነው የሚገኘው። G+21 የሆነ 1000 ካሬ ሜትር ላይ ያረፈ ትልቅ ህንፃ ነው እንደምታየው እንግዲህ። እንዲሁም ብዙ amenity ዎችን ያሟላ ነው። ከታች ብንጀምር underground basement ላይ ሶስት basement parking አለን። እንዲሁም ደግሞ የከርሰ ምድር ውሃ፣ standby generator፣ እንዲሁም በ floor ላይ ደግሞ አራት አባወራዎችን በአጠቃላይ 55 ቤቶችን የያዘ ህንፃ ነው። Almost ከ50% በላይ ያሉት እንግዲህ ቤቶቹን ገብተው ነዋሪዎችን መኖር ጀምረዋል። እንዲሁም እያንዳንዱ floor ላይ garbage shooter ወይም የደረቅ ቆሻሻ ማስወገጃ አለ ማለት ነው። በተጨማሪም 21ኛ ፎቅ ላይ ለነዋሪዎች ብቻ ምንም ተጨማሪ ክፍያ የማይከፍሉበት ጂም እና spa አገልግሎት አለ። እንዲሁም መጨረሻ terrace ኡ ላይ ደግሞ ለነዋሪዎቹ ለሰርግ ወይ ለልደት ፕሮግራም የሚውል የተለያዩ ፕሮግራም ለማዘጋጃ የሚሆን ቦታዎችን አዘጋጅተንላቸዋል። እዚህኛው site ኣችን ላይ የያዝናቸው ነገሮች ይህንን ይመስላሉ። በተጨማሪም ደግሞ ከቦሌ አዲሱ ስቴዲየም አቅራቢያ ወይም በብሉ ስካይ ሆቴል አጠገብ አዲስ site አለን፣ እየገነባን ያለነው site አለ። እሱም ጥሩ progress ላይ ነው የሚገኘው። እስካሁን እነዚህን ይመስላሉ እንግዲህ።
በጣም ጥሩ። ምናልባት እንግዲህ እዚህ ጋር አሁን ያለንበት መስሪያ ቤታችሁ ላይ የተገነባው ህንፃ ላይ ያሉትን የቤት አማራጮች በመኝታ ብንጠቅስ ምን አይነት አማራጭ ነው ያላችሁ?
እሺ፣ ያለን አማራጭ ባለ ሁለት እና ባለ ሶስት መኝታ ቤት አማራጮች ናቸው ያለው። ቅድም እንዳልኩ በ floor አራት ቤት ነው ያለው። ሁለት ባለ ሁለት መኝታ ቤት እና ሁለት ባለ ሶስት መኝታ ቤት አማራጮች አሉ ማለት ነው።
አሁን ባለንበት ህንፃ ላይ ተገንብቶ ያለቀ ቁልፋቸውን ዛሬ ይወስዳሉ ብለሽ ያልሽን ላይ ማለት ነው ያሉት የቤት አማራጮች በመኝታ ተጠቅሰው ዋጋቸውንም ብጠቅሽ።
ያው በካሬ ስናየው ከ209 ካሬ ወይም ባለ ሁለት መኝታ ጀምሮ ትልቁ ደግሞ 290 ካሬ ባለ ሶስት መኝታ ቤት አማራጮች ድረስ ናቸው ያሉት። ዋጋቸው ደግሞ ያው እንደያከፋፈላቸው የተለያየ ነው የሚሆነው። አሁን 50% ሲከፈል እና 100% ሲከፈል ልዩነት ይኖረዋል። በዚህ አጋጣሚ 100% ለሚከፍሉ ደንበኞቻችን የ20% discount ም አለን። ስለዚህ ያው minimum ከ24 ሚሊዮን እስከ 48 ሚሊዮን ባሉት range ነው የሚሆነው ማለት ነው።
ምናልባት እንግዲህ ከአገነባብ አይነት ብንነሳ፣ ከደረጃው ብንጀምር፣ ከፍ እያልን በሄደን ቁጥር የሚቀንስበት አማራጭ አለ ወይስ ተመሳሳይ ክፍያ ነው የሚሆነው?
Actually ከዚህ ቀደም ስናደርግ በነበረው ያው ከፍ ሲል እየጨመረ ነበረ የሚሄደው። ምክንያቱም እይታው በጣም ነው የሚያምረው አካባቢውን አይተው ከሆነ እና በ view ምክንያት ዋጋው እየጨመረ ነበረ የሚሄደው። አሁን ላይ ግን ሙሉ floor ኦቹን በተመሳሳይ ዋጋ ነው እየሸጥን ያለነው።
በጣም ጥሩ። በ fully finished ነው በ semi finished ነው የምታስረክቡት?
Full finished።
Fully finished። እሺ፣ እንግዲህ እዚህ ጋር ያሉትንም ቤቶች እናም ደግሞ ቦሌ አደይ አበባ አካባቢ ያለ ያልሽንም ቤቶች በአካል ቀርበን ለቤተሰቦቻችን ማሳየት እንፈልጋለን። ከዛ ቀድመሽ ግን ልትይ የምትችይው ነገር ካለ ንገሪ።
እሺ፣ ከዚህ በተጨማሪ ያልጠቀስናቸውን ነገሮች ሄደን በአካል ብናያቸው የተሻለ ይሆናል።
በጣም ጥሩ። እሺ።
እሺ፣ አንደኛው ባለ ሶስት መኝታ ቤት አፓርትመንታችን ይህንን ይመስላል። ከውጭ እንደምታየው በሩ በጣም quality የሆነ በር ነው። ብዙ lock ኦች አሉት። ስለዚህ security ው የተጠበቀለት በር ነው ማለት ነው።
Okay፣ ምናልባት እንግዲህ ያው የቤቱ አንድ አካል እንደመሆኑ በሩ ምን የተለየ ነገር አለው?
የተለያዩ ቦታው ላይ ስስ የሆኑ በችቡድ material ኦች የሚሰሩ በሮች አሉ። እኛ ግን የተጠቀምነው thickness ኡ እንደዚህ እንደምታየው በጣም ወፍራም የሆነ ነው። እንዲሁም quality የሆኑ material ቀጥታ ከጣሊያን import የተደረጉ በሮች ናቸው። ይህ የሚያሳየው እንግዲህ ውስጥ ላይም በጣም ብዙ quality ያላቸውን ነገሮች እንደተጠቀምን ነው ማለት ነው።
በጣም ጥሩ።
ስለዚህ በር ላይ እንደገባን እነዚህን ሁለት ክፍሎች እናገኛለን። ይቺ የልብስ ማጠቢያ ክፍል ናት፣ የ washing machine ማስቀመጫ ክፍል እና እዚህ ጋር ደግሞ ለእንግዶች የተዘጋጀ bathroom አለ ማለት ነው። Bathroom እና የእጅ መታጠቢያ ክፍል አለ external ላይ። እሺ፣ እንደምታየው እንግዲህ እዚህ ጋር open kitchen ነው ያለው። Kitchen ኣችን open kitchen አድርገን ያዘጋጀነው። Kitchen cabinet ኦች ሁሉም የተሰሩበት material imported ናቸው፣ quality የሆኑ material ናቸው። እንደምታየው ደግሞ ሰፊ ሳሎንም አለ። እዚህ ጋር የ dining area አለ፣ የመመገቢያ ቦታችን ነው። እንደምታየው ሳሎኑ በጣም ሰፊ ነው። ያው ብዙ ጊዜ ኢትዮጵያውያን ሳሎናችን ላይ ብዙ ሰዓት እናሳልፋለን ከቤተሰብ ጋር ቁጭ ብለን በመጫወትም በምንም ብዙ time ስለምናሳልፍ ሰፋ አድርገን ነው ሳሎኑን የሰራነው እና ከዚህም በተጨማሪ ደግሞ በዚህ በኩል ጥሩ የተፈጥሮ ብርሃንን ያገኛል። ከዚህም በተጨማሪ ደግሞ አዲሱ ቤተ መንግስታችን እንዲሁም የጫካ ፕሮጀክትን ከዚህ ጋር ሆነው ማየት ይቻላል ማለት ነው። በጣም ደስ የሚል view ነው ያለው። በመቀጠል ደግሞ ወደ bedroom ኦቹ መሄድ እንችላለን። ከዛ በፊት ግን ቅድም ያልጠቀስኩት ነገር እዚህ ከ kitchen ኑ ላይ እንደምታየው ያው ብዙ ጊዜ አበሻ ውስጥ open kitchen አይመረጥም ወይም አልተለመደም። ስለዚህ ያው እኛ ያንን ለማስቀረት አንደኛ mechanical smoke sucker እንገጥማለን። ስለዚህ ምንም አይነት የምግብ ሽታ ወደ ሳሎን ወይም ወደ እንትን አይሄድም፣ mechanically ይወገዳል ማለት ነው። ከዚሁም በተጨማሪ ደግሞ ደንበኞች ፍላጎታቸው ካላቸው እንደ shutter ዘግተው ሲፈልጉ እንደ open ሲፈልጉም closed አድርገው መጠቀም ይችላሉ ማለት ነው።
በጣም ጥሩ።
በመቀጠል ወደ bedroom ኦቹ ስንሄድ ሶስት bedroom ነው እንዳልኩ፣ ሶስቱ መኝታ ቤቶች በዚህ ጋር ነው የሚገኙት። ይሄ መኝታ ቤቶቹ area ነው። እዚህ ጋር master bedroom ኡ አለ። ይሄኛው common bathroom ነው። ለሁለቱ መኝታ ቤቶች የሚጠቀሙበት common bathroom ነው። ቅድም ላይ እንዳያችሁት የእንግዳ ውጪ ላይ ስላለ ይሄ ለሁለቱ መኝታ ቤቶች share የሚያደርጉት bathroom ነው ማለት ነው። እዚህ ጋር ይሄ master bedroom ነው። እንደምታየው በጣም ሰፊ ነው። የራሱ መታጠቢያ ክፍል አለው። እንዲሁም ደግሞ እንደዚህ በጣም የሚያምር ቁም ሳጥኖችም አንድ ላይ ገጥመን ነው የምናስረክበው ማለት ነው።
በጣም ጥሩ።
ሌላው ደስ የሚለው ነገር ደግሞ ሁሌ ከጠዋት ከእንቅልፋችን ስንነቃ ይህን የመሰለ እይታ ነው የምናገኘው ማለት ነው።
በጣም ጥሩ።
እዚህ ጋር ደግሞ common bathroom አለ። ለሁለቱ መኝታ ቤቶች የሚሆን የጋራ bathroom ኦች አሉ። እያንዳንዱን የ bathroom እቃዎችም import የተደረጉ ናቸው። በጣም quality የሆኑ material ኦችን ነው የተጠቀምነው።
ስለዚህ ይሄ bathroom ለሁለቱ ክፍሎች ነው ማለት ነው።
አዎ፣ ይሄ common bathroom ኡ ነው። መኝታ ቤቶቹን ደግሞ እናያቸው የቀሩትን።
Okay፣ ጥሩ።
ይሄ ሁለተኛው መኝታ ቤት ነው። ይሄኛውም እንደምታየው በጣም ሰፊ ነው። የስራ መስሪያ or ለልጆችም የማጥኛ ቦታዎች አሉት። እንዲሁም balcony ያለው የጠዋት ፀሐይ የሚያገኘው ክፍል ነው። መደዳው መኝታ ቤቶቹ የጠዋት ፀሐይን የሚያገኙ ክፍሎች ናቸው ማለት ነው።
እሺ፣ ጥሩ።
ይሄ አቀማመጣቸው እንደምታየው በጣም ነው ደስ የሚለው። ይሄኛው ደግሞ ሶስተኛው መኝታ ቤት ነው። ተጨማሪ የልጆች መኝታ ክፍል፣ ይሄኛውም ሰፋ ያለ ነው። Balcony ም አለው። በጣም ጥሩ እይታ አለው። የከተማውን የጫካም view ሁለቱንም view ማየት እንችላለን እዚህ ጋር ነው። By the way ይሄ በህንጻችን ጋር የሚያልፈው መንገድ VIP መንገዶች ተብለው በጣም በትልልቅ ሚዲያዎች ላይም ሲዘገቡት የነበሩ መንገድ አንደኛው በእኛ ህንፃ ጋር ነው የሚያልፈው። ይሄ መንገድ ሲያልቅ ለህንፃው ትልቅ value ይኖራል። ስለዚህ ከመኖርም አልፎ invest ማድረግ የሚፈልጉ ሰዎች ቤታቸውን እዚህ ላይ ገዝተው እያከራዩ ከጊዜያት በኋላ መንገዱ ሲጠናቀቅ ቢሸጡት በሚሊዮኖች ማትረፍ ይችላሉ ማለት ነው። ይሄ መንገድ ከእንግሊዝ ኤምባሲ እስከ ዓለም ሲኒማ ድረስ የሚሄደው መንገድ ነው በዚህ ጋር ያለው።
እሺ።
እሺ፣ እንግዲህ ቤቱን በዚህ መልኩ በደንብ አይተናል። ሌላው በጣም ለየት የሚያደርገን ነገር ደግሞ ከቤቱ ውጪ እዚህ ጋር ሌላ ተጨማሪ የሰራተኛ ክፍል ከነመታጠቢያው አለ። ይህን ያደረግንበት ምክንያት ብዙ ጊዜ ሰዎች privacy ይፈልጋሉ ወይም ምናልባት ወጥተው መሄድ ቆልፈው መሄድ የሚፈልጉ ሰዎች ይኖራሉ እና ከ privacy ም አንጻር ውጪ ላይ በዚህ መልኩ አዘጋጅተናል ማለት ነው። ተጨማሪ የሰራተኛ ክፍል ከነመታጠቢያው ጋር።
ከቤቱ ውጪ ነው እያየን ያለ ነው። በጣም ደስ ይላል። ማለት ውስጥ ላይ ያለውን ነገር አይተናል። እኛም በሚዲያችን በየሳምንቱ ለቤተሰቦቻችን ምርጫቸውን እንዲያሰፉ የተለያዩ ሪል ስቴቶችን እንቃኛለን እና እስካሁን ካየነው እውነት ለመናገር በዚህ መልኩ ከቤት ውጪ ሆኖ ያገኘነው የረዳት ቤት የለም። እስኪ ገብተን ደግሞ ውስጡን ብታሳይን ደስ ይለናል።
እሺ፣ እናመሰግናለን በጣም። ያው እዚህ ጋር እንግዲህ ለመተኛ የሚሆን ቦታ አለ። እንዲሁም ደግሞ የመታጠቢያና ሽንት ቤት ክፍል ራሱን የቻለ የተዘጋጀለት ነው ማለት ነው። እንደምታየው እንግዲህ ይሄ እዚህ ጋር መታጠቢያዋ ነው። እዚህ ጋር መጸዳጃና የተለያዩ facility ዎችን ያሟላ ቤት ነው አጠቃላይ ቤቱ ማለት ነው።
በጣም ጥሩ፣ በጣም ጥሩ ነው። ያው በዚህ ነፃነት አጋዣችን ለእኛ ለራሳችን አጋዥ ስለሆነች ይህን ያህል ሰፊ ቦታ ሰጥታችሁ even ሜትር ከ50 ያህል ያዘረጋል አይደል ቦታው?
እውነት ነው።
Yeah፣ ስለዚህ ይህን ያህል ሰፊ ቦታ ይዛችሁ መስጠታችሁ በእውነት በጣም ደስ የሚል ነገር ነው። ከዚህ ውጭ የምናየው ካለ አማራጮችን ንገሪንና ሌሎችን ደግሞ ባለ ሁለትም እንዳላችሁ እናውቃለን። ያንንም ቤተሰቦች ሲመጡ የሚቃኙት ነው የሚሆነው። አሁን ያየነው ቤት sample house ሳይሆን fully በዚህ መልኩ ተጠናቆ ለቤተሰቦች የሚተላለፍ ቤት ነው።
ትክክል።
በጣም ጥሩ።
ያው እንደጠቀስከው ደግሞ በተጨማሪ ባለ ሁለት መኝታ ቤቶች እና ሌላም ከዚህም ሰፋ የሚል ደግሞ ባለ ሶስት መኝታ ቤት አማራጭ አለ። ካለን time አንጻር ያው ቦሌ ያለውንም site እንድናሳያቸው ይሄ በቂ ነው። በተጨማሪም ደግሞ መጥተው ማየት ይችላሉ ማለት ነው።
በጣም ጥሩ። እሺ፣ እንቀጥል።
ይሄ ሊፍት እንግዲህ የእቃ ሊፍት ነው። 1600 ኪሎ ግራም በአንድ ጊዜ መያዝ ይችላል። እንዲሁም ደግሞ እስከ 21 passenger ኦችን መያዝ ይችላል ማለት ነው። ሌላም ተጨማሪ ሁለት ሊፍቶች አሉን። ስለዚህ ህንፃው ላይ በአጠቃላይ ሶስት ሊፍቶች ከ backup generator ጋር ነው ያለን ማለት ነው።
በጣም ጥሩ። እንግዲህ ሶስት ሊፍቶች በዚህ ህንፃ ላይ ብቻ አለ። Okay፣ ምናልባት ከዚሁ ጋር አያይዘን እዚህ ህንፃ ላይ ያሉት facility ዎች ሊፍቱ አንዱ ከሆነ ሌላው facility ምን ምንድን ነው?
ያው ሌላው ነገር የከርሰ ምድር ውሃ አለ። እንዲሁም standby generator አለ። የውሃና የመብራት መቆራረጥ በፍጹም አያጋጥማቸውም ማለት ነው። ሲቀጥል ደግሞ ቅድምም እንዳልኩ ጂም እና spa አለው። እንዲሁም terrace ኡ እና ሶስት basement ደግሞ የመኪና ማቆሚያ ከኤሌክትሪክ መኪና charging station ኦች ጋር ገጥመን አዘጋጅተናል ማለት ነው።
በጣም ጥሩ። እሺ፣ ሌላ የምታሳይን ነገር ካለ እዚህ ህንፃ?
በተጨማሪ እንደምታየው ደረጃው እንደዚህ በጣም ሰፊ ነው። እንዲሁም መተላለፊያ balcony ዎቹ በጣም ሰፋ ተደርገው ነው የተሰሩት እና ያው more freedom እና ቀለል ማለት ነገር አለው ማለት ነው ስታየው። በዚህ floor ላይ አራት ቤቶች ናቸው ያሉት።
በአንድ floor አራት ቤቶች። እነዚህ ቤቶች የመተያየት ሁኔታ እንኳን የላቸውም እንደማየው።
አዎ፣ ሁሉም የተለያየ face ስለሆነ privacy ያቸው በተጠበቀ መንገድ መኖር ይችላሉ ማለት ነው እዚህ ላይ።
በጣም ሰፊ ማብራሪያ ሰጥተሽናል፣ ቤቶቹንም አሳይተሽናል። እንግዲህ ይህና ይሄ ቤት ብዬ ማውራት በሚያስችል ደረጃ ነው ያየሁት። የሰራተኛዋን ቤት ደስ የሚል ስለሆነ ሰው አሁን ያየነው ቤት ስንት ካሬ ነው? ዋጋው ስንት ነው? ከዚህ ውጭስ ያሉን አማራጮች በዚህ ህንፃ ላይ ዋጋቸው ምን ይመስላል? ካሬያቸውስ እንዴት ነው? አከፋፈሉስ ምን ይመስላል? የሚለውን ነገር ጨርሽልን።
እሺ፣ በጣም ጥሩ። አሁን ያየነው ቤት 260 ካሬ ላይ ያረፈ ባለ 3 መኝታ ቤት አፓርትመንታችን ነው። ጠቅላላ ዋጋው 41 ሚሊዮን ብር ነው። ይህንን 50% ኡን ከፍለው ቀሪውን 50% ደግሞ ቤቱን እየኖሩበት ያለምንም ወለድ ቀሪውን በአንድ ዓመት ተኩል ውስጥ መክፈል የሚችሉበት አጋጣሚዎችን አመቻችተናል። በተጨማሪም ደግሞ 100% ለሚከፍሉ ደንበኞቻችን የ20% ቅናሽ አድርገናል። ስለዚህ የቤቱ ዋጋ ወደ 32 ሚሊዮን 800 ሺህ ብር ይቀንስላቸዋል ማለት ነው። ከዚህም በተጨማሪ እንዳልኩ በካሬም ቀነስ የሚልም የሚጨምሩም ባለ ሁለትና ባለ ሶስት መኝታ ቤት አማራጮች አሉን። ይሄ ነው ያለው ነገር።
በጣም ጥሩ። እስኪ ባለ ሁለት ያልሽውን በዚህ ህንፃ ላይ አለ የተባለውን ዝቅተኛውን የካሬ መጠንና የዋጋ መጠን ንገሪ።
ያው እንዳየኸው በሁሉም በአንድ አይነት finishing ነው የሰራናቸው። 209 ካሬ ባለ ሁለት መኝታ ቤት አለ። እሱ 31 ሚሊዮን ብር ነው ክፍያው። እንዳልኩት ያው የ discount ኡም apply ይደረጋል። ስለዚህ 100% ለሚከፍሉ ደንበኞቻችን 24 ሚሊዮን 800 ሺህ ብር ማግኘት ይችላሉ ማለት ነው።
Okay፣ 24 ሚሊዮን 800 ሺህ ብር fully finished የሆነ ቤት ነው የምንወስደው።
Fully finished እንዳየኸው ቁም ሳጥኖቹ፣ kitchen cabinet ኦቹ፣ everything አሁን ባየኸው መልኩ አልቆ ተጠናቆ የሚረከቡት ቤት ማለት ነው።
በጣም ጥሩ። ስለዚህ በዚያው ያው እንግዲህ የካርታው ጉዳይ ይነሳል። ካርታው ተዘጋጅቶለታል።
ሁሉም ቤቶች የተናጠል ካርታ አላቸው።
የተናጠል ካርታ።
የተናጠል ካርታ አልቆላቸዋል ሁሉም።
በጣም ጥሩ። ከዚህ በመቀጠል እንግዲህ 24 ወር ደግሞ ቦሌ ላይ ያለውን site ኣችሁን
እሺ እንሂድ። አሁን የተገኘነው ከቦሌ አዲሱ ስቴዲየም አቅራቢያ ላይ ብሉ ስካይ ሆቴል አጠገብ ነው። እንደምታየው የ construction ሂደቱ በ2 ወር በማይሞላ ጊዜ ውስጥ ነው እዚህ ላይ የደረሰው። ግንባታችንን ከጀመረ የቻይና ኮንትራክተሮች ናቸው እየገነቡት ያሉት። ቅድም ያየነውን site ም የገነቡት እነሱ ነበሩና በተመሳሳይ ጥራትና ፍጥነት ነው ለመገንባት አቅደው ተነስተው እየገነቡ ያሉት። እዚህ ላይም እንግዲህ የንግድ ሱቆችን ከ ground ጀምሮ እስከ አራተኛ ፎቅ ድረስ በተለያዩ የካሬ አማራጮች ከ29 ካሬ ጀምሮ እስከ 67 ካሬ ድረስ የተለያዩ አማራጮችን አቅርበናል። እንዲሁም ደግሞ ባለ አንድና ባለ ሁለት መኝታ ቤቶች አሉ። ባለ ሶስት መኝታ ቤት ሽጠን ጨርሰናል ከአሁኑ፣ ይገርመሃል። ባለ አንድ መኝታ ቤት 86 ካሬ በካሬ 115 ሺህ ብር ጀምሮ እየሸጥን ያለ ነው። እንደምታየው ቦታው በጣም አሪፍ ነው። በዚህ ጋር መገናኛ ወደ ኢምፔሪያል ቦሌ እና 22 መሀል ላይ ነው የምንገኘው። ለመኖርም ለንግድም ጥሩ location ላይ ነው የሚገኘው።
በጣም ጥሩ። እንግዲህ አሁን ያለንበትን site ቅድም ካየነው አንጻር ብናነጻጽር ምን ልዩነት አለ?
ያው በብዛት ልዩነቱ ሊሆን የሚችለው የካሬው ማነስ ነው። እዚህ ላይ አነስ አነስ ያሉ ካሬዎችን ነው የተጠቀምነው እንጂ ከዛ ውጪ finishing material ኡና የነበሩት amenity ዎች በሙሉ እዚህም ላይ ይኖራሉ ማለት ነው። ይሄ የከርሰ ምድር ውሃ፣ stand by generator፣ underground parking እና የኤሌክትሪክ መኪና charger፣ terrace፣ everything ሁሉም ነገር እዚህ ላይ ድጋሚ ነው። Almost copy paste በሚባል ደረጃ ነው የምናደርገው። እዚህ ላይ ግን ካሬዎቹ ይቀንሳሉ ከዛኛው። እንዲሁም ደግሞ ያው ቀስ ብለው መክፈል ለሚፈልጉ ደንበኞቻችን ከ15% ቅድመ ክፍያ ጀምሮ በመሆኑ እና ያለው አከፋፈል ስርዓት ነው የሚለየው ማለት ነው እዚህኛው ላይ።
Okay፣ በጣም ጥሩ። አንዱ ልዩነት ካሬው ነው ብለሻል። ዝቅተኛውን የካሬ መጠን ከዋጋው ጋር እየጠቀስሽ ንገሪኝ።
እዚህኛው ላይ ትንሹ ካሬ ባለ አንድ መኝታ 86 ካሬ ያለ ካሬ 115 ሺህ ብር ነው እየሸጥን ያለ ነው። ሙሉ በሙሉ ተጠናቆ ደግሞ ለ full finished ደግሞ 145 ሺህ ብር ነው በካሬ ማለት ነው።
Okay፣ ይሄ አሁን የምትነግሪኝ ዋጋ ለሱቅም ለመኖሪያ ቤትም አንድ ነው?
መኖሪያ ቤቶች። አይ አይደለም። ለሱቁ ከ ground ጀምሮ በየ floor ኡ የተለያየ ዋጋ ነው ያለን።
እሺ፣
Ground ላይ 340 ሺህ ብር ነው በካሬ። አንደኛ ፎቅ ላይ 297,500 ብር፣ ሁለተኛ ፎቅ ላይ 255 ሺህ ብር እያለ እንደዛ እየቀነሰ ነው የሚሄደው። አራተኛ ፎቅ ላይ ስንሄድ ደግሞ 170 ሺህ ብር ነው በካሬ ማለት ነው።
በጣም ጥሩ። እንግዲህ ያው ሱቆች ብለሻል፣ መኖሪያ ቤቶችም አሉ። በተለይ በተለይ ሱቆቹ ላይ ስንመጣ እዚህ ጋር የሆነ ሰው ሱቅ ቢገዛ ምን አይነት እድል አለው? ከምን አንጻርስ ነው ሱቁን እዚህ ጋር ለመገንባት ያሰባችሁት?
አንደኛ ያው ሱቁን እዚህ ላይ መገንባት ያሰብነው ከ location ኑ አንጻር ነው። Almost አስፓልት ዳር መሆኑና መስቀለኛ እንዲሁም ቅድም ለጠቀስኳቸው ቦታዎች አጓዳኝ በመሆኑ ተመራጭ ያደርገዋል። እንዲሁም ደግሞ ብዙ አይነት የካሬ አማራጮችን አቅርበናል። ከዚህ በተጨማሪ ግን ያው ከሌላም ካሉት ለየት የሚያደርገን 70-30 የሚባል ያከፋፈል ስነ ስርዓት አለ። 70% ኡን ህንፃው ተገንብቶ እስከሚያልቅ ወይም ሱቁን እስከሚረከቡ ድረስ ይከፍላሉ። ያ ማለት በአንድ አመት ተኩል ጊዜ ውስጥ ስራ ይጀምራሉ ሱቆቹ already። እስከዛ ከከፈሉ በኋላ ሱቆቹን ተረክበው እያከራዩ ወይም ራሳቸውም እየሰሩበት ደግሞ ቀሪውን 30% መክፈል የሚችሉበት አማራጭ ዘርግተናል እና ያ ተመራጭ ያደርገናል።
በጣም ጥሩ። እሺ፣ የሱቆቹንም ዝቅተኛውን ዋጋና ከፍተኛውን እንዳልሽው በየ floor ኡም or ደግሞ የካሬው ልዩነትም የራሱን የዋጋ ልዩነት ይፈጥራል እና ዝቅተኛ የዋጋ መጠን፣ ከፍተኛውን የዋጋ መጠን የሱቆቹን የቤቱንም እንደዛው ዝቅተኛውንና ከፍተኛውን ንገሪኝ።
እውነት። የሱቆቹ ስንጀምር ትንሹ ዋጋ ሙሉ ክፍያ ከ5 ሚሊዮን ብር ጀምሮ ወይም ደግሞ ቅድመ ክፍያው 750 ሺህ ብር ጀምሮ ያገኛሉ። ከፍተኛው ደግሞ ለምሳሌ ground ላይ ያለውን ትልቁን ሱቃችንን ብናየው 67 ካሬ ነው። Almost ፊቱም በዚህ በአስፋልት ዳር ያለ ሙሉ በሙሉ መስታወት የሆነ ሱቅ አለ። የእሱ ዋጋ ደግሞ ወደ 22 ሚሊዮን አካባቢ ይሆናል። ቅድመ ክፍያው ደግሞ almost 30% ኡ ማለት ነው የሚሆነው።
Okay፣
ዝቅተኛ የተባለው ደግሞ 29 ካሬውን ለምሳሌ በ5 ሚሊዮን ሙሉ ክፍያ ማግኘት ይቻላል። አራተኛ ፎቅ ላይ ቅድመ ክፍያው እንዳልኩ 750 ሺህ ብር ይሆናል ማለት ነው። ቀስ እያደረጉ ከፍለው ሱቁን ተረክበው ደግሞ ቀሪውን 30% ደግሞ መክፈልና የሱቅ ባለቤት መሆን የሚችሉበትን እድል አመቻችተናል።
በምን ያህል ጊዜ ውስጥ ነው ሱቆቹን የሚረከቡት እና ደግሞ መኖሪያ ቤቱንስ መቼ ነው የሚረከቡት?
ሱቆቹን እና semi finished የሆኑ መኖሪያ ቤቶቹን በአንድ አመት ተኩል ጊዜ ውስጥ ነው ለማስረከብ ያሰብነው። Full finished ደግሞ ቤቱን ሙሉ በሙሉ አጠናቀን ለማስረከብ 2 አመት ጊዜ ነው የሚፈጀው።
በጣም ጥሩ። ስለዚህ ሱቆቹ በ semi ነው የሚያልቁት ማለት ነው?
አይ፣ full finished ናቸው፣ ግን ከቤቶቹ ቀድመው ያልቃሉ ሱቆቹ። ያው almost ከ ground እስከ አራተኛ ላይ ያሉ ስለሆኑ ቤቶቹ ከመረከባቸውን በፊት ሱቆቹ almost ስራ መጀመር ይችላሉ።
ምናልባት እንግዲህ እዛኛው site ላይ፣ ያ ማለት ሙሉ በሙሉ ባጠናቀቃችሁት site ላይ ያከፋፈል አማራጭን ተከትሎ የሚኖር የዋጋ ቅናሽ አለ። እዚህ ጋርስ ያሉት የዋጋ ቅናሾች ምን ይመስላሉ? የተለየ ነገር አለው?
Of course አለው። አሁን ለምሳሌ እንዳልኩ ቅድመ ክፍያው 15% ነው፣ ግን ከ30% ጀምሮ ለሚከፍሉ ደንበኞቻችን የቅናሽ አማራጮችን አቅርበናል። ለምሳሌ 30% ሲከፍሉ የ6% ቅናሽ፣ 50% ሲከፍሉ 10%፣ 75% ሲከፍሉ 15 እና 100% ሲከፍሉ ደግሞ የ20% discount ን አቅርበንላቸዋል።
በጣም ጥሩ። እንግዲህ በጣም ሰፊ ማብራሪያ ሰጥተሽናል። ሁለቱንም site ለመቃኘት ችለናል። ቤተሰቦቻችንም በአካል ተገኝተን እያየን ያለነውን site እያዩ ነው። ባልሽኝ በ2 ወር ጊዜ ውስጥ ይህን ያህል ፍጥነት መሄድ በጣም ጥሩ ነው። አካባቢውም ላይ ያለው ሰው ሲያወራ የሰማሁት በጣም በፍጥነት እየሄደ ያለ site መሆኑን ነው እና ይሄ በዚህ ከቀጠለ እንግዲህ በ2 ዓመት ጊዜ ውስጥ ቤተሰቦቻችን ከእናንተ ቤት ቢገዙ ሊረከቡ እንደሚችሉ በሙሉ ተስፋ ነው ይህንንም የምንናገረው። ያለቀ ቤትም ለሚፈልጉ ደግሞ ቁልፋቸውን ቀጥታ ከእናንተ መጥተው መረከብ ይችላሉ። ብዙዎችም እየጠየቁ ነው ያሉት ሳትገነቡ ሳያልቅ ለምንድን ነው የምታስተዋውቁት የሚል ጥያቄ ስላለ እኛ እንደ ሚዲያ መረጃ ነው እየሰጠን ያለ ነው። ይህንን መረጃ ደግሞ ከእናንተ ቀጥታ እየጠየቅን ስለሆነ አሁንም ሌላ ጥያቄ ካላቸው፣ ሀሳብ ካላቸው እናንተን በቀጥታ እንዲያገኙ ስልክ ቁጥራችሁን ንገሩ።
እሺ፣ 0927 22 12 12 ላይ ደውለው ማንኛውንም መረጃ መጠየቅ እንዲሁም ደግሞ ቢሮአችንን መጥተው መጎብኘት ይችላሉ ያለውን ነገር ማለት ነው።
በጣም ጥሩ፣ እናመሰግናለን።
እኔም በጣም አመሰግናለሁ።
Thank you. እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ ባያችሁት መልኩ ለዚህ ሳምንት የያዝንላችሁን በዴማ ሆፕ ሪል ስቴት ያደረግነውን የቤቶች ቅኝት በዚህ መልኩ አጠናቀናል። እንግዲህ ዴማ ሆፕ ላይ ቀርበን ባየነው እናንተም ስትጠይቁም በነበረው ያለቁ ቤቶችን አሳዩን ስትሉን ስለነበረ ያንንም ተከትለን ሙሉ በሙሉ ያለቁ ቤቶች፣ ያ ማለት በ semi finished ሳይሆን በ fully finished ተጠናቀው የራሳቸውን ተናጠል ካርታ አዘጋጅተው ያሉትን ቤቶች ልናስቃኛችሁ ችለናል። አሊያም ደግሞ እናንተ እንደ ፍላጎታችሁ ለረዥም ጊዜ ክፍያን አራዝመን መግዛት እንችላለን፣ እስከ 2 ዓመት መጠበቅ እንችላለን የምትሉ ከሆነ፣ በተለይም አሁን ያለንበትን ይህንን site የምትመርጡ ከሆነ ሱቆችንም ጭምር እዚህ መግዛት ትችላላችሁ ፍላጎታችሁ ከሆነ። ይህንንም ደግሞ የተሻለ መረጃ እንድታገኙ በ screen ላይ ስልክ ቁጥሩን ስለምናስቀምጥ ሙሉ መረጃን ከነሱ ማግኘት ትችላላችሁ እያለን ይህም ፕሮግራም በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እያመሰገንን፣ እንዲህ አይነት መረጃዎችን ወደ እናንተ የምናደርሰው ከቦታ ሆነን እውነተኛ መረጃ ስለሆነ ይህን ቻናል ብትቀላቀሉ ብዙ ትጠቀማላችሁ። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።